God have mercy upon us.
Hi.
Bombastic side eye.
አሀ፣ እንደዚህ ስታይኝ ገንዘብ የሌለኝ መስሎሽ ነው የማታናግሪኝ?
Criminal offensive side eye.
እንደምታይኝ እንዳልመስልሽ በጣም ሀብታም ሰው ነኝ። እሺ፣ gold digger prank የሰራው ነበረ። ፈተናሽን ወድቀሻል።
God have mercy upon us.
ተጠጋልኝ ሰውዬ፣ ያንቺ ልጅ ላቃጥላት ፈልጌ ነው። ስልክሽን ብዬ እምቢ አለችኝ።
ወንድሜ ማን ነው ይሄ?
ኧረ እኔም አላውቅም፣ እብድ ነው መሰለኝ። ምን ይመስላል?
ፍልፍሉ።
Hello መርዞ።
እንዴት ነህ? ደህና ነህ ወይ?
እንዴት ነህ? ደህና ነህ?
አለሁ አለሁ፣ ደህና ነህ ወይ? የእኔ ጌታ?
አለ። መቼ መጣ?
ሰሞኑን መጣሁ። እንዴት ነህ? በእናትህ።
ጥሩ ነው፣ ጥሩ ነው።
ምን እኔማ ምቾት አሰቃየኝ።
ጥሩ ነው።
እኔ የምልህ እንደው ጓደኛዬ ትዝ አልከኝና እስቲ account ላክልኝ።
ምን አልሽ መርዚቲ?
Account ላክልኝ።
እንዴ ኧረ መርዜ፣ ምን ማስቸገር እኮ ይሆን።
አንተ ጓደኛ አይደለህ እንዴ?
ልክ ነህ መርዜ። አንተ እኮ ከላይ አልወረድክም እንጂ ጠይሞንክ እንጂ እኮ ከላይ ብትወርድ በቃ። እሺ አንተ ጥሩ ሰው ቀረሮ ማለት እኮ ነው። በቃ የማትለወጥ።
አየህ፣ እኔ እንዳንተ ሲመቸው ክፉ አይደለሁም። ሲመቸው ክፉ ምን ያደርጋል?
ኧረ ምን ማስቸገር ይሆናል። ልላክልህ አሁን?
አሁን አሁን ላክልኝ፣ አካውንትን አሁን ላክልኝ።
እኔ ላምጣው? ቆይ ልላክሽ።
አሎ።
ገብቷል። Hello መርዜ።
ወይዬ ቤኪ ገባልህ?
ለአንተ እኮ ሰው ያንሳል። አንተ እኮ ሰው መባል ያንሳል። እንዴ ሰው ለእኔ ምን አርጌ?
ማን አለ ጓደኛዬ? ለአንተስ ማን አለ?
ይኸውላ 3000 ብር ምን አርጌ?
ወንድሜ ያው በዚህ ጊዜ ካልተረዳዳን ማን አለ አንተ?
እንደው ባይሆን ግማሹን ልቀንስ ልላክልህ።
አይዞ ሁሌ ከጎን ነኝ።
እንደው ለመሆኑ ምን አግኝተህ ነው ይህን ሁላ ብር ለእኔ?
አይ ያው ትንሽ የሆነች አንድ 20 ሚሊዮን ብር ዕጣ ደርሳኝ።
ምን ምን?
20 ሚሊዮን ብር።
20 ሚሊዮን ጅብ ነህ። እሺ።
Hello አቺ ምርጥላ፣ እንዳትሳደብ እንዳትሳደብ አደራ፣ ከሰው ጋር ነኝ። ይኸውልህ የሞላ ልጅ ወርዳ አንተ ብቻ ነው የቀረው መዋጮ።
ምንድን ነው ባሻ፣ ከአንተ ነው እንደ የወለደችው? አታሽቃብጥ። ኧረ ሜሪ እያለቀሰች ነው።
አላ በቃ እስቲ የሆነ መላ ፈጣጠሪ ልምጣ። በቃ መጣሁ መጣሁ በቃ።
የተሺ 1000 ብር።
አባዬ፣ የጓደኛችን አባት ሞቶ ድፎ ዳቦ አስጋግረልን ነበር። አባዬ ብር አበድረኝ።
ስንት ብር ነው?
2000 ብር።
2000 ብር? በዱለት ነው እንዴ የምታስደፉት ድፎ? አንድ ጥያቄ ጠይቀህ የጓደኛ አባት ድመት ነው እንዴ?
እንዴት?
ሰባተኛ ስገለው ሰባተኛ ምንድን ነው?
ውይ አልነገርኩም ለካ አባዬ።
ምኑን?
ባለፈው የሞቱት እኮ የክርስትና አባቱ ናቸው። ዛሬ ደግሞ የነፍስ አባቱ ናቸው የሞቱት አባዬ። አያሳዝንም? ሀዘን ተደራረበበት።
ነፍስህን ሳላወጣልህ ከዓይኔ ጥፋ። ነፍስ አባት ይላል እንዴ? ነፍስ ያሳጣ።
ደህና ዋላችሁ ባሽዬ።
ግቢ ግቢ፣ እኔና ስራ ላይ ሆኜ እኮ ግቢ ግቢ።
እንዴ ሊሊሾ መጣሽ እንዴ? አማን ነው?
Hi፣ እንዴት ነህ?
ስፈልግሽ አይገርምም? ሊሊሾ ብር transfer ላድርግልሽ እና አንቺ cash ስጪኝ ሊሊሾ።
በእሺ ስንት ልስጥህ?
ያዩት ያው ሊሊሾ አውቆ ሲያፏግር እኮ ነው። እኔ እሰጠዋለሁ፣ እኔ እሰጠዋለሁ። ስንት ነው?
3000 ብር። ቶቶ እንደውም 5000 5000 5000 ብር።
5000?
ምንድን ነው ከሌለ ሊሊሾ ስጠኝ።
ኧረ አለ አለኝ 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 አለኝ። ላከው። እሺ እንካ።
በቃ አባዬ ደህና ዋሉ። ገባላ?
አልገባልሽ አልገባም።
አይ ገብቷል ገብቷል ገብቷል። ይኸው ቻው፣ ደህና ዋሉ።
በቃ ባሽዬ ደህና ዋሉ።
የሰው መዋጮ ይዞት ሄደ። የሰው መዋጮ የሰው ሳይርቅ ደውል ደውል።
አያነሳም አባዬ። ወይ አባዬ፣ አባዬ እወድሃለሁ።
የኔ ጌታ የኔ ልጅ። እኔም እወድሃለሁ። አረ ብሬን ብሬን በእናትህ።
ብሬን ስትለኝ ዲጄው አለም ብሬ ኔና የሚለውን ዘፈን ከፈተ።
አለም ብሬ ኔና።
ሁለት ቢራ ለዲጄው ስጠው ስጠው።
ሁለት ቢራ ለዲጄው። ጭራሽ ሰው መጋበዝ ጀመርክ ወይ?
ባሻ።
አባቢ ገባ።
ምንድን ነው ብራችንን ሰብስበህ ሿሿ የሰራን እንዴ?
ይኸው ልጄ ስጦታ ሊገዛ ሄዶ ነው። ይኸው ልደውልለት እስቲ። መተማ ጭራሽ ስደት ጀመርክ በሱዳን ብሬን ይዘህ።
ምንድን ነው ባሻ፣ እዚሁ መሸኩ። ኧረ ባሻ ልጄ ውጭ ወድቋል።
መጣ።
ደህና ዋላችሁ አባዬ።
ስጦታውስ?
ያው እሷም ወልዳ ልጅ እንደታቀፈች እናንተም ይቺን እናትና ልጅ እቅፍ አድርጋችሁ ለክርስትና ብትሄዱ ያውም ቢበራባችሁ።
ኧረ ጨዋታ ባሻ፣ ስልክህን አምጣው እስቲ።
ምንድነው ተሽየው?
ጭማር ተይዟል ስልክህ፣ ብሩ ስታመጣ ይመለስልሃል።
ምንድነው ተሽ?
ቻለ በቃ ዞር በል ባሻ።
ኧረ ተሽ ስጠኝ አንተ ውሻ ልጅ።
ምንም አልፈልግም፣ መፋታት ነው የምፈልገው። ለምንድን ነው መፋታት የምትፈልጊው? ምን አርገህልኝ ታውቃለህ? ለቤተሰቦቼ ለእኔ ምን አርገህልኝ ታውቃለህ? ምንም አላረክልኝም። እኔን ከማግባትሽ በፊት የት ነበርሽ? ቤተሰቦችሽ የት ነበሩ? ቤታችሁ ከማርጀቱ የተነሳ እላያችሁ ላይ እንዳይፈርስ በፈረቃ ነበር እንዴ ተሸክማችሁት የምተኙት? የቤታችሁ ጣራ ቀዳዳ በቀዳዳ ስለነበረ ዝናብ ሲዘንብ ቤት ውስጥ ዣንጥላ ይዛችሁ አልነበር እንዴ የምትቀመጡት? እኔ ነኝ ያስቀየርኩላችሁ። እኔ ነኝ ቤታችሁን ያሳደስኩት። አባትሽ የኔን ሙሉ ሱፍ ለብሶ አይደል እንዴ ሰርግ ቤት የሚሄደው? እናትሽ የኔን hoodie ውጪ ይበርዳል ልጄ ስጠኝ፣ ውጪ ይበርዳል ብላ ሰጣታለሁ። እሱ ለብሳ አይደል እንዴ ነጠላ አርጋበት ለቅሶ ቤት የምትሄደው? ወንድምሽ ቤታችን ለጥየቃ ብሎ እየመጣ ሙሉ ልብሴን ወስዶ ዘርፎኝ አስኮ ጨረታ ሲያጫርታቸው አልያዝኩትም፣ ይዘነዋል። እና ምንም አላረክልኝም ትያለሽ? ይሄ ብቻ ግን በቂ አይደለም። ምን ላርግልሽ ከዚህ በላይ? አሁን የቀረሽ ኩላሊቴን ነው። ኩላሊቴን ልስጥሽ? አዎ። ምን ኩላሊቴን ስጠኝ። ከዛ ሰይፉ show ላይ ልቅረብ። አላየህም? ባለፈው የሆነች ልጅ ባሏ ኩላሊቱን ሰጥቷት ሰይፉ ላይ ቀርባ ነበረ። እኔ ከማን አንሳለሁ? በቃ ከሰው አታሳንሰኝ። ኩላሊቴን ስጠኝ እና ፍቅርን አረጋግጥ። ኩላሊቴን ልስጥሽና ፍቅሬን ላረጋግጥ። አዎ፣ እሺ፣ እሺ፣ አዎ፣ እንፋታለን። መፋታት አይደለም የምትፈልጊው? ችግር የለም ተፋታን። ለምን ቆምክ? ቆጨ? የተናገርከው ነገር ቆጨ? ለተናገርከው ነገር በሙሉ ይቅርታ ልጠይቀኝ ነው? ለአባትሽ እንደምትዩ ሱፌን ይመልስልኝ፣ ወንድምሽ ልብሶቼን ይመልስልኝ፣ እናትሽ hoodie ን ትመልስልኝ እና የቤታችሁን ጣራ እፈልገዋለሁ። ቆርቆሮ ተወዷል። የድሮ የተበሳሳ ጣራሽን እመልስልሻለሁ። እዛው ዣንጥላሽን ይዘሽ ትቀመጫለሽ።
እንኳን አደረሳችሁ።
ምንድን ነው ቆየህ እኮ?
ታች ግቢ over ሆኖ እጄ ላይ አልሳቱም። በእናትህ አሁን አብላላችኋለሁ እንዳታስብ።
ቶሎ በልሽ።
እንዴ mother፣ ይሄማ አናት ነው እግር ነው ወይ ተሳስቶ እንደሆነ በአባቶ ተልክኖት እንዴ?
ምን አገባ? አርፋ አሰራም። ለምን የዳይኖሰር አይሆንም? ቀጥለጠው
ነው እንዴ? እሻር እንዲያሉ ዲደበድቡ ሂዶ እንዴ ጠሩኝ እንዴ? ይሁት እስቲ ጭንቅላቶት ላይ ራሱ ምን ይፈጥራል? ይሄ ማታ ማታ በሬ ቀረቀ።
እኔ ነችም።
እንዴ አንተ ምን ሆነህ በዚህ ሰዓት የመጣው? አባዬ አባረሩኝ እኮ። አረ ትናንትና ዳይሬክተሩን አዋርቼ እልሃለሁ እንዴ ወላጅ አምጥቻለሁ አትለውም እንዴ? ለዛ አይደለም ዛሬም ወላጅ አምጣ ተብዬ ነው። በለው በሳምንት 8 ቀን የሚባረር ልጅ ትናንትና አይደለ እንዴ ወላጅ እኮ። እኔም ግራ ገብቶኛል እንዴ ሳስበው ግን እዛ ቢሮ አንተን የወደደ ሰው ሳይኖር አይቀርም አባ። እውነትህን ነው። ቢወዱኝማ እዛው ስራ ይፈልጉልኝ ነበር። ከመስሪያ ቤቴ እኩል እኮ ነው የምመላለስ። ይኸውልህ አባ ከአሁን በኋላ ግን በቃ ወስኛለሁ። ራሴን ለማሻሻል የተሻለ ሰው ልሆን ቃል ገብቻለሁ ለራሴ። አንተ ከኒውተን ጋር አንድ ቀን ብትማር ማለት ነው በማግስቱ አጥር ሲዘል ተይዞ ነው ወላጅ አምጣ የሚባለው። እንዴ እኔ አጥር ዘልዬ እኮ አይደለም የተባረርኩት ሲጀመር። እስኪ ንገረኝ እስኪ ልስማው እስኪ ምን አባ አድርገን የተባረርከው? ባለፈው አጎቴ የሰጠኝ ብር አለ አይደለ እንዴ በእሱ ምሳ ስበላበት ዳይሬክተሩ ይዞኝ ወላጅ አምጣ አለኝ። እንዴ በራስህ ብር ከበላና ምን አባቱ አገባው እንዴ? ለምንድን ነው ወላጅ እሱን እኮ ነው የምልህ እኮ ደግሞ ማለት ነው እንዴት ጥሬ ስጋ ትበላለህ አንተ ልጅ አይደለም እንዴ ኮሶ ይዛል አንተ ኮሷ ማላለኝ። ቆይ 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 የት ነው ምሳ የበላው? እዚህ እኛ ቤት መታጠፊያ ጋር ያለው ቃንቄ ክትፎ ቤት አለ እዛ። ከትምህርት ቤት ስንት ሰዓት ነው የምትለቀቁት? 9 ሰዓት ተኩል። እናንተ ስንት ሰዓት ነው ምሳ የበላው? ልክ በቃ ወደ 6 ሰዓት አካባቢ እንደዛ። ስለዚህ እንዴት አባ ነው 6 ሰዓት ላይ ክትፎ ቤት ሄደህ ምሳ የበላው? አባዬ ይኸው እውነት እኔ ባጥር አልዘለልኩም እንዴ እንደዛ አስበህ ነው። እንዴት ነው ክትፎ ቤት የሄድከው? ለምን አትናገርም? ዘበኛው ዞር ሲል ጠብቄ በዋናው በር ነው የወጣሁት። አሃ ነው እንዴ? እኔ እኮ ደግሞ በአጥር ዘለ መስሎኝ ተናድጄብህ ታውቃለህ። ሌላ በቃ ልሳሳት ሌላ ነገር ላደርግ ነበር ታውቃለህ። እንዴ አባዬ ምን እየፈለክ ነው? ምን ፈልገህ ነው? አይ ምንም እንትን ማነሽ ጌጤ ሽጉጤን አምጪልኝ። ለምንድን ነው የምታመጣልህ እንዴ? ምን ልታደርግ ነው? ኧረ ተው ሴጣን እንዳሳስት እንዴ እንዳታመጣ።
ይኸው ጋሽዬ።
ተባረክ የኔ ልጅ አመሰግናለሁ። እንዳትንቀሳቀስ አንተ ልጅ እንዳትሳሳት ተው። ብዙ ጥይት የለውም ና ነው የምልህ ና።
ለምንድን ነው እህትህን የማታጣብሰኝ? ቆይ አንተ እኔ ወንድም አይደለሁ?
እኔ ለእህቴ የምፈልገው አይነት ወንድ በቃ ለየት ያለ ነው መሆን ያለበት።
ለየት ያለ
Gentle ያለ በቃ gentle ያለ ሴት ጋር
እንዴ እኔ ምን አነሰኝ? እኔ አንድ ሴት የሚባል ነገር በአጠገቤ ደርሳም አጠገቧ ደርሼም አላውቅም። እውነት አንድ ሴት አላውቅም።
እርግጠኛ
እኔ ደግሞ ለአንተ ወንድምህ ነኝ ምናምን አስበው። የኔ እናት እንዴት ነሽ? ደህና ነሽ? ወይኔ የት ነበር ማቅሽ?
ያንን ሁላ ነገር አሳልፈን የት ነበር ማቅሽ? አይከብድም?
ሞት ይርሳኝ፣ ሞት ይርሳኝ። የኔ ቆንጆ እንዴት ነሽ? ደህና ነሽ? ኧረ ኧረ የሰጠነው እዛው ላይ ነው እባክሽ። የት ነበረ እንዴ? የዛኔ ራት በልተን ቁርስ ደግመን የተለያየ ነው ነንሻ። እንዴ እኔ እኮ ይሄንን ልብስ የት ነው የማውቀው እያልኩ የኔ ቆንጆ የኔ ደህና ነሽ? እና መች ነው ምን ደግሞ ያቺን ነገር
እስቲ ከተመቸ ልደውልልህ።
በቃ ደውይልኝ፣ ስልኬን ያዣትና ደውይልኝ። በቃ ተመችቶሻል መቼም የባለፈው ጊዜ አይደለ? በቃ እንዲህ ብሩክ ብለህ ቻው። እሺ የኔ ማር በስመ አብ የሰጠ ነው እባክህ። እሺ አለህ እንዴ? እና እልሃለሁ በቃ እህትህን ብታጣብስ ይመጣ።
አንተ እኔ ሴት አላውቅም አላልከኝም እንዴ? ቆይ ይህቺ ምንድን ነች
እንዴ? አይተሃል? እኔ መጡብኝ እንጂ አልመጡ ራሱ ብሩኬ ስትለኝ ወይ ብዬ አላስታውስ። ከስንት ደቂቃ በኋላ እኮ ነው ያስታወስኩት። ተዋትና ባይሆን ስለ እህት እናውራ።
ስለ እህቴ
እንዴ ይቡዬ፣ ይቡ ቆይ አንዴ ይቡ እንዴት ነሽ የኔ ቆንጆ ደህና ነሽ?
እንዴት ነሽ? አንቺ ምንድን ነው የተቀባሽው? ይሄ ጠረንሽ እኮ ነው የናፈቀኝ። ምን ሆነሽ ነው የጠፋሽብኝ? ቆይ አንቺ፣ እኔ ግን ለአንቺ ጊዜ እንደዚህ ነኝ?
ብሩኬ ደህና ነህ?
እንዴት ነሽ?
ሰላም ነው አይደለ?
እንደው ግን አንቺ የምር በቃ ከሁለት ሴት ጋር አብሮ አደረ ብለሽ እንደው ተውሽኝ ማለት ነው።
ምን ከሁለት ሴት ጋር? ስንት የሴቶች ታሪክ ያለ ሰው አይደለ እንዴ?
እኔ ይኸው እመቤቴ ድፍት ታርገኝ ሁለት ሴት ብቻ፣ ከሁለት ሴት ጋር ብቻ።
ሰማሁ እኮ ከዛም በኋላ።
እሱንም ሰይጣን አሳስቶኝ ነው እንጂ እኔ ባህሪን ታውቂዋለሽ።
ምንም አላውቅም። ይኸውልህ ብሩክ፣ አሁን እኔ ማለት ባለ ትዳር ነኝ፣ አግብቻለሁ።
እኮ ልካስሽ የሁለቱን double እጥፍ አድርጌ አራት አድርጌ ልካስሽ።
አቶ መካሻ፣ አቶ መካሻ፣ ይኸውልህ አሁን የራስዎትን ህይወት ይኑሩ። እሺ?
ታይ ግን ይቆጭሻል። ታይ የራስሽ ጉዳይ ደግሞ ለሞላች።
እቺስ ምንድን ነው?
እቺም ይሄ ያለፈ ታሪክ ነው እባክህ ተወው። አሁን አዲስ ህይወት ለመጀመር ከአንተ እህት ጋር።
ያለፈ ታሪክ? የኔ እህቴን ከማጣብስ ውጭ ወጥታ በቆሎ ብጠብስ ይሻለኛል።
የራስህ ጉዳይ። እኔ በራሴ በት በት አልልባትም እንዴ ደፋር።
እንሰማለን ግን አንፈርድም። አርሰናል ሲጀመር የተቋቋመው ለእርዳታ እንጂ ለእግር ኳስ ጨዋታ አይደለም።
እንሰማለን ግን አንፈርድም። አንቺ ራሱ በሳምንት በሳምንት እንደ ማንቸስተር ዩናይትድ አሰልጣኝ ልብስ አትቀያየሪም።
እሺ፣ peace። እንሰማለን ግን አንፈርድም። የእናንተ ማሊያ የሚለብሰው ቁራሌው ብቻ ነው። እሺ።
እንሰማለን ግን አንፈርድም። የላም ወተት አልበቃም ብሏችሁ የግመል ወተት መጀመራችሁን ደርሰንበታል።
እሺ ጥሩ። እንሰማለን ግን አንፈርድም። አንተም በክለብ ስለምታፍር ነው ማሊያውን ማትለብሰው። ሲያስጠላ።
አንተ ባለ ሱቅ።
አቤት አቤት።
ሎሚ አለ?
አለ ሎሚ፣ አለ ሎሚ።
OMG፣ በ pink color የለህም?
ሎሚ ነው በ pink። ምን አባክህ ፈለክ አንተ ደግሞ?
ሻማ አለ ማን?
ሻማ ባለ 5 ነው ባለ 15?
ባለ 5 ብር።
አለ፣ ባለ 5 አለ። ያው።
እስቲ ይበራል አይበራም check አድርጊልኝ።
አንተ ቡዳ፣ እሺ መልስ አትመልስልኝ፣ አባት ነኝ። ምን አድርግ ነው እሺ የምትለኝ አባዬ? አንተ እኮ ነህ አልፈታ ያልከኝ። እዩት እንዴት እንዴት ነው የሚጎፈላው በእናታችሁ። አንተ ማሳብህ እኔን ገለህ በነፃነት ትኖር ነው። ሂድና እኩያ እንፈልግ እባክህ። እንደዛ ከሆነማ እኔም እኩያ እኮ አይደለሁም ታዲያ። እኩያ አይደለሁም። አይ ብስ ውሻ፣ ና ደብድበኛ፣ ና ደብድበኝ። አርጅቷል ብለህ ነው? ለአንተማ አላንስም። ምን ባረጅ? እሺ።
ምንድን ነው ኮሎኔል? ጸብ ነው ጸብ ነው?
ኧረ ኧረ ምንም ጸብ የለም፣ እግዚአብሔር ይመስገን ሰላም ነው የኛ ቤት።
እና ታዲያ ማን ነው አሁን ተፈነካከተ የተባለው?
አይ የዚህ ሰፈር ሰው እኮ ለዚህ ለዚህ ሲሆን ትመጣላችሁ። ይሄን ያንቆኝ ውሃ ጠምቶኝ ቢሆን አትደርሱም እኮ።
እንዴ እኔማ ደክሞኝ መጥቼ አረፍ ልል ስል እንዳለ ሰፈሩ ጨዋት በጨዋት ነው። ምንድን ነው ብዬ እኮ ነው።
አይ ምንም የለም።
Okay።
ትንሽ ከልጄ ጋር ተጨዋወትንና አንዴ ንገረው እንጂ እ ኧረ እኮ አዎ በቃ ግባና አረፍ በል አስቼ። ምንም ምንም የለም እዚህ ሰላም ነው።
አይ ይሁን፣ እሺ፣ በሰላም ከሆነ ይሁን፣ በቃ ደህና ደሩ፣ ደህና ደሩ። እሺ።
ግባና አረፍ በል በቃ ግባ ግባ። አንተ እርጉም ጭራሽ ሰው ፊት አዋርደኝ ነበረ። ሰፈር ውስጥ ሌላ ስም ልታስወጣልኝ ነው ሀሳብህ ነው ወይ?
ምን ነው ኮሎኔል፣ ሰላም ነን አላልክም ነበር እንዴ?
ምንድን ነሽ? እሺ ና እስኪ እናጫውተው። ና ና ና ና ቶሎ በል ቶሎ በል።
ወንድሜ እዛ ሰፈር ያለው ልጅ ማለት ነው፣ ቀዩ ልጅ ለከፈኝ።
ምን ሆነሽ ነው? የኔት መሆንሽን አውቋል?
አላውቅም።
ኧረ መሰፋፈት አላወቀኝማ። ከታች ሰፈር ነዋ። ጠብቂኝ መጦሽ። ኧረ መሳፈጥ አንተ ይኸውልህ በእህቴ መጣ ማለት በአይኔ መጣ ማለት ነው። እሺ መጨረሻው ሞት ነው።
ወንድሜ የት ሂደክ ነው?
እኔ አንቺ ወንድም ገድዬው መጣዋ።
ማንን? ልጁ የለከፈኝ ልጅ እኮ ያውና ያ እኮ ነው።
የለከፈሽን ልጅ ነው። ማንን? ያመሻል እንዴ? ምን አይነት ዋና ሌላ ሰው እኮ አስገደልሽኝ። ሰው ስላይ ስራ ታበዣለሽ። መጣሁ በቃ።
እንደ ህግ ጥሰት፣ እንደ ህግ ጥሰት ምንድን ነው? የምን ህግ ጥሰት ነው የምታወሪው? መታወቂያ መታወቂያ
ምንድን ነው? የምን መታወቂያ ነው? ሲጀምር ማነሽ አንቺ?
እኔ ክርክር አልፈልግም።
ዝም ብለሽ የሰው መንገድ ላይ ገብተሽ
እኔ አሁን ወሬ አልፈልግም። መታወቂያ ብቻ ነው የምፈልገው። መታወቂያ።
የምን መታወቂያ ነው የምሰጥሽ? ማነሽ ሲጀምር? አንቺ ሲጀምር ዝም ብለሽ የሰው መንገድ ላይ ገብተሽ ህግ ጥሰት ምናምን ትያለሽ እንዴ?
ህግ አላከበርሽም። ህግ ጥሰሻል።
የምን ህግ?
ረጋግጠሽ ነው ያለሽው። እኔ መልሰሽልኛል። አሁን መታወቂያ፣ እኔ ወሬ አልፈልግም።
የምን ህግ ነው የምትይው?
ሌላ ነገር ውስጥ መግባት ትፈልጊያለሽ?
እንገባለን አስፈላጊ ከሆነ። የምን ምንድን ነው ህጉ እንዴ? ምንድን ነው ህጉ?
ይሄን ፌስታል በተከለከለበት ጊዜ ፌስታል ይዘሽ እየሄድሽ አንቺ ደረትሽን ነፍተሽ ታወሪያለሽ።
ማነው ፌስታል የከለከለው?
ነይ አንቺ ነይ፣ ነይ፣ እኔ ምን ጥርልኝ። ኧረ የምታመልጪ መስሎሽ ነበር? አንቺም ፌስታልሽም ይዟል።
እዩዬ ግን ምን አይነት ሴት ነው የምትወደው?
መወደው ሴት ይኸውልሽ፣ አጠር ያለች፣ ከዛ ደግሞ የሆነች ድንቡሽቡሽ ነገር፣ ሳቂታ ከሆነች፣ አይኗ ካማረ ምናምን ሌላ ምን እፈልጋለሁ? አንቺስ ግን ምን አይነት ወንድ ነው የሚመችሽ?
እኔ የሚመቸኝ ወንድ እልው አድርጎ አይነ ስብ የሚያጠፋል፣ በቃ በዱላ የሚያምን በለው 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 ነው የሚመቸኝ። በጣም በቃ በጣም ነው ደስ የሚለኝ እንደሱ አይነት ወንድ።
Okay፣ እንደዛ ነው የሚመችሽ?
አሁን ገና ባላገኘው።
ይላል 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 ይላል። አይ hello፣ ወይ ወይ እኮ ገና እኮ ነው ሰዓት አይደል? እንዴ እገባለሁ አሁን። አይ በእናትህ ትዳር ሆንሽብኝ። ምን ሆነሽ ነው? በቃ እገባለሁ ታዲያ። እንዴ ህፃን ልጅ አይደለም እኮ በቃ። የት እየሄድክ ነው አንተ? አለ እዚህ ነው፣ እዚህ ነኝ። ስልክህን ወይ
በላ።
ይላል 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 ይላል። Hello፣ ምን አድርግ ነው የምትይኝ? እኮ በራሴ ገንዘብ አይደል እንዴ መዝናናው? ምንድን ነው የምትይኝ? ምንድን ሴትዮ ሳንጋባ አትቆጣጠርኝ። ምን ሆነሽ ነው? ልዝናናበት እንዴ? 8 ሰዓት አንዴ ገና። ኧረ በቃ በለ። ስልክ ምንድን ነው? Normal ነው። ልናፈስ ብዬ ልናፈስ ብዬ ወንድ አለ እኮ አብሮኝ። በቃ ከጓደኛዬ ጋር ነኝ። ሌላ ነገር የለም አልኩሽ አይደል እንዴ? ኧረ ሰው ውስጥ እየተዝናና ነው። እኔ በእናትሽ ከአንቺ ጋር ልዝናናበት ዛሬ እንኳን። ይኸውልሽ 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 ታውቂኛለሽ አይደለ? ከዚህ በኋላ ትደውይና ልክሽን ነው ማሳየሽ። ልክሽን።
አንተ ምንድን ነው የሚመላለስ? በእናትህ ምን ሆነህ ነው?
እየደወለች አስሬ ነው በቃ። ቆይ እየደወለች ቆይ ሌላ አትደውልም ከዚህ በኋላ ማለት ነው።
ምን ትለኝ?
ልኬን ነግሬያታለሁ። ጭራሽ
የሳቂታ ሰዎች እውነታ፣ አንደኛ፣ ብዙ ጊዜ ስለሚስቁ ሰዎች ቁም ነገረኛ ናቸው ብሎ አያስቡም። ሁለተኛ፣ ሳቃቸው ቅርብ ቢሆንም በዛው ልክ ደግሞ እንባቸውም ቅርብ ነው። ሶስተኛ፣ ሰዎች አይረዷቸውም፣ ምክንያቱም ደግሞ ሁል ጊዜ ስለሚስቁ ደስተኛ ይመስሏቸዋል። አራተኛ፣ በሰዎች ዘንድ ተወዳጅ ናቸው። አምስተኛ፣ ዝም ብለው ይስቃሉ እንጂ ውስጣቸው ብዙ የሚያሰላስለው ነገር አለ። ምን ታስባላችሁ? እስቲ ሀሳባችሁን comment section ላይ አስቀምጡልኝ።
ጭስ።
እማ እባክሽ እማ አትዝጊው፣ አናውራ እማ።
ምንድን ነው?
እማ አናውራ።
ኧረ እባክህ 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 አንተ፣ ኧረ እባክህ እንደው እንደ ልጅ
እማ ኪዩ ኪዩ እማ እማዬ እማ ኪዩ እሺ በይኛ።
ጭስ አናግረኝ እስኪ እባክህ አንዴ። ምንድን ነው
ስማ፣ ዛሬ ገና ለህፃኑ አጥሚት ጥጄ የጡጦ ዕቃ መቀቀል ረሳሁ።
እሺ።
በቃ በእሱ አኩርፋ እኮ ነው አሁን ተለያይተናል። በቃን እኮ ነው የምትለኝ።
ማለት የጡጦ ዕቃ አልቀቀልክም ተብለህ?
ኪዩ ኪዩ ክፈችው፣ አናውራ ኪዩ።
ኧረ ስማኝ፣ እኔ ልንገርህ።
ይኸውልሽ አጥሚቱ ደግሞ ለሁለታችሁም ይበቃል። አንቺም ልጅ ባባዬን ትጠጣላችሁ። እባክሽ እባክሽ።
ስማኝ፣ አናግረኝ እስኪ አንዴ አባቴ። ሲጀመር ይቅርብህ። በቤት ውስጥ እኮ ሚስት ሆንክ እኮ፣ ሚስቱ ነው እኮ።
ገመናዬ ናት፣ ገመናዬ ናት። እባክህ እባክህ ባለቤቴን ተው ተው፣ ገመናዬ ናት። የኔ ውድ እናት ደግሞ አሞሻል እኮ፣ ራስ ምታትም አለብሽ። ኮኮሱን መቀባት አትርሺ እናቴ። እማ እማ እኔ ከሌለው ማን ማን እናቴ እማ።
ኧረ ቆፍጠን በል እባክህ።
እማ እሺ በይኛ እማ።
ያንተስ ከፋ።
ስሚ ወገብሽን ያምሻል በእናትሽ።
ያንተስ ከፋ።
እሱ ወገቧን ታማለች ሰሞኑን በእናትሽ በእናትሽ እንደምንም አግባባ ልሻት ወገቧን
ጭራሽ ከቤት አባራ ለእሷ ነው ኧረ ተው እባክህ፣ ኧረ ተው እባክህ።
እህ ዘማን እንዴት ነው? ምን እየሰራ ነው?
ምሳ አዝዤ።
ምን አዘሽ ነው?
በየአይነት።
በቃ ፓስታ ጨምርበት እ ሂሳብ ግን ባንቺ ነው። ዛሬ ጋብዥኝ እስኪ።
Takeaway አድርጊልኝ።
ኬኪ ቆይ ግን ለምን አታገቢም?
ወይ አይ ማግባት ምን ይጠቅማል? ምንም እኮ አይጠቅምም።
አይ እኔን አታይኝም። አሁን ልጆች ወልጄ ባላለኝ ሌላውን ብትታዩ በቃ የራስሽን ሀብት ማፍራት ውስጥ በራሱ።
አይ ሀዊ፣ ያንቺ ሀብት ማለት የኔ ሀብት አይደለም።
ተይ በእናትሽ ኬኪ፣ እንደዚህ አላልኩም። እኔ የፈለግሽውን ነገር መጠቀም ትችያለሽ። ችግር እሱን ተይው እሺ።
ታዲያ አንቺ ማለት የኔ እኮ ነው ሀዊ።
ልጆች አያጓጉሽም? ልጆች አሉኝ። አሁን እኔ ልጆች ሳያጓጉሽ?
ቆይ አንቺ ልጆች የኔ ልጆች አይደለም?
ኬኪ እንደዚህ እያልኩ አይደለም። መብትሽ ነው። ልጆቼ ልጆችሽ ናቸው።
እና
አይደለም። እሺ እሱንም ታየው እሺ። ባል ኖሮሽ የሞቀ ቤት ውስጥ መግባት በራሱ እኮ ትልቅ ነገር ነው አይደል እንዴ?
ምን ችግር አለው ታዲያ? አንቺ ባል ማለት የኔ
ምን
ዶክተር ልጄ እንዴት ነው? አንድ ጥሩና አንድ መጥፎ ዜና አለኝ። መጀመሪያ መጥፎ ዜናውን ንገሪኝ። መጥፎ ዜና የወለድሽው ልጅ ዞምቢ ነው የሚመስለው፣ በዛ ላይ ደግሞ ጭራ አለው። ምን? በኢየሱስ ስም። ታዲያ ምንድን ነው ጥሩ ዜና? ሞቷል። እና ስልክሽን ስጪኝ። 0944 no አስደውይኝ ማለት ነው። Hi ትራፊክ፣ ለአንተ አንድ ጥሩና አንድ መጥፎ ዜና አለኝ። ምንድን ነው ጥሩ ዜና? ጥሩ ዜና እዛ መኪና ውስጥ ያለው ሰው ቀበቶ አላሰረም። ወንድ። ታዲያ ምንድን ነው መጥፎ ዜና? መጥፎ ዜና የከንቲባው brother ነው። ማን ዳልኩ ማን ማለት ምን ማለት? እዛ ጋር ያለችውን የአባትህ አይነት መኪና እያታ እዛ ጋር እኮ ምንም መኪና የለም። ልጄ ለልደትም እንዳመጣው ልገምት። ምን ጋላክሲ ሞባይል ቸኮሌት።
እሺ ናኦል። አቤት። ትምህርት እንዴት ነው? አሪፍ ነው። አንድ ነገር ልጠይቅህ ነበር። ምን? ትምህርት ቤት ደግሞ ምን ጀመርክ? ማለት አይ ፍቅር ምናምን ጀመረ ብለው። አንተ ተረጋጋ። እኔ ምንም ነገር አልልህም። ማን ነው ደግሞ እንደዚህ ያለው? ሰው ሳያይ ነው እንደሚያወራው? ማለት እኛ ትምህርት ቤት ውስጥ እኔ የሚመስሉ 12 ልጆች አሉ። ምናልባት ተመሳስሎባቸው ይሆናል። ሊሆን ይችላል፣ ግን ምናልባት አንዷን ይዘህ ከሆነ ብዬ እኮ ነው። ኧረ በስመ አብ ወልድ፣ እኔ እኮ ገና ልጅ ነኝ። ልጅ ነኝ ማለት 6 ዓመቴ እኮ ነው። እና ምንም የለም። አዎ እሺ፣ ትናገራለህ አትናገርም? ና ወይኔ።
የግራ እጅህን እንደዚህ አድርገህ ባይበሉባ ቦታ በዚህኛው ላይ ብትመለከት የኢትዮጵያን ካርታ ታየዋለህ። አየኸው? አየህ? እኔ ለአንተ ላሳይህ ብልህ ግን አይመጣም።
ይገርማል።
አንተ ብቻ ነው የምታየው። የቀለበት ጣትም ይሄ ነው። ሀገርና ሚስት፣ ኢትዮጵያዊነት ብለህ ስትል፣ ኢትዮጵያ የምትባለው ሀገር ምናምን ብለህ ስትል።
ለአንዳንድ ነገር ይሆናል። ያዛት። እሺ፣ አይዞህ በቃ ይሻላል። አይዞህ። ወዴት ነህ ደግሞ አሁን?
አለ ስራ አለው። እባክህ ዛሬ እስኪ betting ልቁረጥ። ሮናልዶ የሆነ ነገር ሊፈጥር ይችላል።
እባክህ አንተ እምነት
ቆይ ብሩን ለምንድን ነው የፈለግከው?
በቃ ለኤደን ቀለበት ላስርላት ነው። እሺ ለማንም ደግሞ እንዳትነግሪ።
በቃ ተጣሉና በቃ በዛው ተለያዩ ነው የምላችሁ። በትንሽ ነገር በቃ በጣም ነው ምን እንደሚያጣላቸው።
አሳከከኝ በላኝ።
ምንድን ነው ገላሽን አትታጠቢም እንዴ አንቺ?
ያለው አሳከኩኝ ነው።
እና ምንድን ነው?
መናገር የምትፈልጊው ነገር አለ?
አይ አይ የለም።
እና በቃ በዛው ተለያዩ። ከዛም በኋላ አልደወለም ነው የምልሽ።
ባለፈው ባልሽ ለቁም ነገር ነው የምፈልግሽ ብሎ አግኝቶኝ ማለት ነው ቀለበት ሊያስርልሽ እንደሆነ ነገረኝና ከ2 ሳምንት በኋላ ታገቢያለሽ።
አንቺ ያምሻል እንዴ? ያምሻል። Surprise ምንድን ነው የምታበላሽው?
ወይኔ በቃ ልታገቢ ነው።
ኧረ በስመ አብ።
አንቺ ምን ሆነሽ ነው የምታለቅሽው?
እባክሽ ተይው፣ ሆድ ይፍጀው።
አንቺ ተናገሪ፣ ምን ሆነሽ ነው?
ከሚስቴ የተጣላው።
ውይ በስመ አብ! ውይ ልጄ፣ እስቲ ኩላሊትህ ኦፍ ተመስገን አለ ኩላሊትህ።
ምንድን ነው ማዘሯ እንዴ?
ሌላ ሴት ይመጣል። Normal። እንደውም አልተነካሽም friend ኤ።
ምሳ ምን እየሰራሽ ነው? ዛሬ የምትወደው ምግብ ነው እየሰራሁልህ ያለሁት። ምን? ጎመን ወጥ። እንዴ እማዬ ደግሞ እኔ ጎመን እንደማልወድ እያወቅሽ አንተ ከመቼ ጀምሮ ነው ደግሞ ጎመን የማትወደው? ሰዎች ልጄ የመጀመሪያ ቃሉ ሊናገር ነው። ጎመን ወጥ አልወድም። ግን እኮ ብትቀምሰው ትወደዋለህ። እኔ የምልህ ግን ልጄ እንዴት ነው የጓደኛ ክናት ከባሏ ጋር ተፋታች እንዴ? እንዴ እማዬ በ6 ሰዓት ወሬ ምን ያደርግልሻል? ዝም በል በእናትህ፣ የወሬ ጥማቴን አታቋርጠው። ትነግረኝ እንደሆነ ንገረኝ። እንዴት ነው ፈታት? አፍንጫዋ ላይ ብጉር ስለወጣባት ነው አሉ። እውነት ነው? ደግሞ ሰሚራና ምስር እዛ ግቢ ውስጥ ተፋልጠዋል። በምን ሊጣሉት? ተደባድቦ ነበር? አልነግርሽም። ማን ስለሆንክ ነው የማትነግረኝ? አንተ ለምን አባ ነው የማትነግረኝ? ባለፈው ዕለታም የሆነ ነገር ነግሬሽ እንዲህ ለሰፈር ሰው ላዳርሰሽ እኔ ወሬኛ አስባልሽኝ። አሁን እዛ ግቢ ስገባ እኮ እኔ እንደ ጆሮ ጠቢ አድርጎ ነው የሚቆጥሩኝ። ከጓደኛዬ ጋርም ልጣላ ነበር በአንቺ ምክንያት። የምላስ ወለምታ አጋጥሞኝ እኮ ነው ልጄ። ታውቀኝ የለ አንዳንዴ ያጋጥማል እኮ። አሁን ግን ለማንም አልናገርም። ያው ሙት አንተን ይንሳኝ ለማንም አልናገርም። እሺ አትናገሪም? አልናገርም። ለማንም ንገረኝ፣ ቀስ ብለህ ንገረኝ። እሺ ለማንም አትናገሪም። ተፋቱ? አዎ ፈቷታል። ግባለታ የስ አውቄው ነበር። ውይ ቀጥል ልጄ ቀጥል። ያው ፈቷታል፣ ግን አንቺ እንዳልሽው አፍንጫዋ ላይ ብጉር ምናምን ስለወጣ አይደለም። ሂድ። በምን እንደተጣሉ ነው ያላውቅም። ያው ምስርና ሰሚራ ደግሞ በብድር ነበር የተጣሉት። ሰሚራ በጥፊ መታቻት ምስርን፣ ከዛ ወዲያውኑ ተገላገሉ። ሌላ ችግር ግን ምንም የለም። እንዴ ወዴት ነው መጣሁ? አንዴ ሱቅ እቃ አበድሬ ልመጣ ነው፣ ተበድሬ ልመጣ ነው። መጣሁ። እሺ አንዴ ብቻ አንዴ። ሰላም ጤና ይስጥልኝ። የቀኑ 6 ሰዓት ዜና ተመልሷል። የዜናው ዝርዝርም ሰሚራና ምስር ተቦጫጭረው ጸጉር ተነጫጭተው ነበረ። በስተመጨረሻም ሰሚራ የ UFC ውን ቀበቶ ከፍ አድርገዋለችም። አበበች ባሏ ፈቷታል። ምክንያቱም ደግሞ እስካሁን አልታወቀም። ግን ከምስክር እንደሰማነው ከሆነ አፍንጫዋ ላይ ብጉር ስለወጣ ነው ተብሏል። አይደለ እንዴ እንግዳችን? አዎ እንደዛ ነው፣ እንደዛ ነው። ተጨማሪ የምታቀርቢው ዜና ይኖርሻል? ኧረ ልጄ ያልነገረኝ ነገር የለም። ስማኝ፣ እዛ ግቢ ማለት ነው ዘንዶ ይቀለባል ሲባል ሰምቷል። ጥቁር ፍየል ሲገባ አይቷል። ጥቁር ዶሮ፣ ጥቁር ሰው ሲገባ ራሱ አይቷል። አይገርምም? እዛ ግቢ ምን አይነት የኋላ ቀር የሆኑ ሰዎች ናቸው በእናት።
የኔ ፍቅር ግን አስበዋል ህይወታችንን ከዚህ በኋላ የሚኖር ረሃ ደስ የሚል ህይወት ስለሚኖረን።
Hello፣ እንዴት ዋላችሁ? ይቅርታን የትናንት sugar እኮ ደወለልኝ። ያው ባለ ፒካፕ መኪናው።
ምንድን ነው የምታወሪው?
አይ እንግዲህ እንደማያውቅ ሰው አትሁኚ። ትናንት ያገኘነው sugar እኔ ዛሬ ሊያንቀባቅብ
እስቲ አንቺ
Sugar ኩላሊት የለበይ ድሮም ጠርጥሬ ያለው surgery የመሰል ሴት።